እሺ ክቡራን ተመልካቾች፣ ዛሬ አይሻ እስኪ ማስታወሻ ቆንጆ ምግብ ሰርቼ ላብላሽ ብላኝ እሺ ብዬ እኔም ቆንጆ ምግብ በዶሮ ሰላጣ የሚባል ነውና እንግዲህ አሰራሩንም እስኪ ለምን አታሳየኝ ምናምን ብያት እኔም ወደ እናንተ ይዤ መጣሁኝና ያው እስኪ ቢያንስ ይሄን ለምጄ ተዳማ ሊሰራልኝ ነው እያልኩኝ ነበረ። ማታ ላይ ምን ነበር ትንሽ ሰርተን የነበረ ፍጥረትን በጣም ይጣፍጣል። ስለዚህ ጠዋት በጣም ቀላል ነው። በነገራችን ላይ ደግሞ እጅግ በጣም ጣፋጭ ነው። እሱን ከበላችሁ እራትም ምሳም አያስፈልግም በነገራችን ላይ ማለት ነው። እና የሴት እንግዳ የለውም። የኔ ቆንጆ ሰርታ በደንብ ቆንጆ አድርገን በላ ማለት ነው። ስለዚህ እስከ መጨረሻው እዩት። እስኪ አይሻ በመጀመሪያ ሰላም በያቸው።
ሰላም ቤተሰብ እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ዛሬ ያመጣሁላችሁ ሰላጣ ነው። እዚህ ጋር ሽንኩርት አሉ፣ ቀይ ሽንኩርት። ቀይ ሽንኩርት እኔ ደቃቃ ስለሆነ ሁለት ነው ያደረኳቸው፣ አንድ ይበቃችኋል።
አነስ ተለቅ ያለ ከሆነ አንድ።
አዎ፣ ተለቅ ያለ ከሆነ አንድ ይበቃል። ቲማቲም ሁለት ፍሬ ጠበቅ ጠበቅ ያሉትን ማለት ነው። ቃሪያ ሶስት ፍሬ እና ደግሞ ያው እንደ ፍላጎታቸው ነው ቃሪያውን።
ሶስት ፍሬ።
እኔ አሁን ከቤት ስሰራ ቃሪያ አላበዛም። እና ደግሞ ሰላጣ አለ ማለት ነው። ከዚህ ደግሞ እየቀቀልናቸው አሉ ሁለት እንቁላል እና መኮሮኒ አለ። በኋላ ደግሞ የምንጠብሰው ዶሮ አለ። ስለዚህ ወደ አሰራሩ እንገባለን ማለት ነው። በጣም ነው የሚጣፍጠው።
አዎ፣ በኋላ ደግሞ ዶሮ የሚጠበስ ዶሮ አለ።
አዎ፣ አሁን ሽንኩርታችንን እንከትፋለን። ያው ለሰላጣ ስለሆነ በጣም አናደቀውም።
እና ጎረድ ጎረድ።
አዎ፣ እንትን የሚፈልግ ደግሞ ይህን ሽንኩርት አለማድረግም ይችላል።
የማይፈልግ ሰው።
የማይፈልግ ሰው ማለት
ነጭ ሽንኩርት፣ ቀይ ሽንኩርት የማይፈልግ ሰው አለማድረግ ይችላል።
አዎ፣ እኛ ስለምንፈልግ ነው ቀይ ሽንኩርት።
አዎ።
እንደዚህ እናደርጋለን።
ሳህን ላምጣልሽ የምትጨምሪበትን።
እሺ።
ከዛ የሰላጣ ሳህን አዘጋጅተናል። እዚህ ሁሉም ግብአቶች አንድ ላይ የሚደረጉበት። ያው አሁን ያለነው ቤታችን ጥብቅብቅ ያለች ናት። ምክንያቱም አዲስ አበባ ስመጣ የማርፍበት ቤት ነው። ለፈጣሪ ፍቃድ ቀጣይ ካለው ሌላ ተለቅ ያለ ቤት እከራያለሁ።
ከእሷ ቤት ነው እኔ የሚያረፍኩት ከእሷ ቤት ነው። ይኸው ስንት ቀኔ አመስግኑልኝ።
ዋይ ቤት እግዚአብሔር ነው እኮ።
ኧረ እንደዛ የሚል የለም በአሁኑ ሰዓት።
በእኛ ቤተሰብ ቤት ማለት ነው። ቤት እግዚአብሔር ነው የሚባለው እና እንግዳ ጤነኛ እንግዳ ከሆነ ችግር የለበትም፣ ችግር የለም። ያው እንግዲህ ጤነኛ እንግዳ ስልሽ ታውቂያለሽ አለ አይደለ? አንዳንድ ሰው አውቆ የሚያርፍ መስሎ ብዙ ነገር ያደርጋል እና በተለይ እንደ ወንድ ምናምን ሲሆን ከባድ ነው።
ኧረ ዘመኑ ከፍቷል።
አዎ ዘመኑ ከፍቷል።
አዎ በጣም ወላሂ። ግን አዲስ አበባ እንደሚወራለት አይደለም።
እንዴት?
እርግጥ እኔ ሄጄ መሶብ ቤት አላየሁትም፣ ግን እንግዳ አይወዱም ነው የሚባል።
ኧረ እውነት ነው። የአዲስ አበባ ሰው እንግዳ አይወድም ማለት ነው። እውነቴን አዎ።
እንደዛ ይባላል።
ግን ምን አለ መሰለሽ አሉ እንግዳ የሚወዱ፣ ግን እነሱ የአዲስ አበባ ነዋሪ ሳይሆኑ ከሌላ ሀገር የመጡ ገብቶሻል። እንዲሁም ደግሞ ከውጭ የመጡ ምናምን ሰው በጣም ነው የሚወዱት፣ በጣም ነው የሚወዱት ሰው። እነሱም ሰው እንደራሳቸው ነው የሚያዩ፣ ሰውንም እንደራሳቸው ነው የሚያዩ። እኔ በጣም የሚገርሙኝ customer ኦች አሉ ሲመጡ። በነገራችን ላይ እዚህ ጠባብ ቤት ከውጭ የመጣች ከአሜሪካ የመጣች customer አብረን አድረን እናውቃለን።
አይዋ።
የሚገርምሽ ነገር ማለት ነው።
ማሻአላህ።
ከዛ ሰላጣ ምንድን ነው የሚባለው? خس ነው የሚባለው?
خس አዎ፣
خس በአረበኛ خس ነው የሚሉት። በዚህ ሰላጣ ነው።
ሰላጣ ነው እኛ የምንለው።
አዎ።
ከዛ ቃሪያችንን ከትፈዋለን። እንደኔ ቃሪያ መክተፍ የሚጠላ አለ?
አትወጂም?
አልወድም።
ቃሪያ እኔም አንድ ቀን ሳላስበው ለካ አልታጠብኩም ቃሪያውን ከትፌ ማለት ነው። ከዛ በኋላ እኔ ስታጠብ ከእኔ ገብቶ አይ ማስፈሳት ነው የቀረኝ። ብታይ በጣም ነው ያቃጠለኝ። ቃሪያውን ግን ሁለት አድርጊው።
ሁለት ይሆን?
አዎ።
እሺ።
እንዳያቃጥልሽ አንቺ ለታሪ
ሶስት እኮ ነው ያልኩት ትናንት።
ሶስት ነው ያለሽ?
አዎ።
ኦሆ አዎ ወይኔ እንደዚህ አድርጌ እኮ እኔ እኮ አንድ ቀን እንዲህ ሰላጣ ነገር ምናምን ሰርቼ አላውቅም።
ቃሪያው ደግሞ ያቃጥላል።
ማርያምን አንድ ቀን። ከዛ ባህር ዳር ስሄድ ያው እንደምታወቀው እነ መሲ ስላሉ ብዙ አይነት ምግብ ነው የሚሰሩ። እኔ ከዚህ እንዳልኩሽ ነው ሲጀመር፣ በተለይ ስራ ካለኝ ጠዋት ሽሮ በጥብጬ እበላለሁ፣ እወጣለሁ። ማታ ስመጣ ደግሞ ከደበረኝና ካስጠላኝ አሁንም ሽሮዬን በጠብጥና እበላለሁ፣ አለቀ፣ እተኛለሁ። ግን እኔ የሚገርመኝ እንዴት ወፈርኩ ነው ሲጀመር።
ሽሮ ያወፍራል ማለት ነው ብጥብጡ።
ኧረ በስመ አብ! ከዚህ በኋላማ ሽሮ በጥብጥ አልበላም። ማርያም እኔ መወፈር አልፈልግም። እንዴ ሰው ሁሉ ምን ሆነሽ ነው እያለኝ
ኧረ
ነፍሰ ጡር ሆነሽ እንዴ?
የሰውን አትስሚ፣ ስንከሳ ከሳችሁ ይላሉ።
አዎ አሁን እኔ ምግብ የለም ወይ እየተባልኩ ድሮ ታስታውቂያለሽ በየ comment አንቺ ልጅ ምግብ የለም እንዴ እያሉ፣ ማርያም ምግብ የለም እንዴ እያሉኝ፣ አሁን ደግሞ
እኔ ለመክሳት ስላሁን ብዙ እንትን አድርጌ ነበር። አሁን በቃ መክሳትም መወፈር አልፈልግም። ግን
አይ እኔ መቀነስ ትንሽ መቀነስ እፈልጋለሁ። ምክንያቱም አላየሽም እንዴ ትናንት ያንን ሁላ ምግብ በልቼ ያንን በነገራችን ላይ ማታ ላይ ማለት ነው ምግብ በላውና በጣም ቆንጆ ምግብ በላ ሰርታ አስዋለች በደንብ ሰራንና በላን። ከዛ ዝም ብዬ እንትና ሙዝ ነበረና ከሚበላሽ ብዬ ያንን ሙዝ መብላት እንዴት ብዬ ልተኛ?
ሲበላሽ ስትል ራሷ ተበላሽታ
ኧረ ምን እኔ ተበላሽቼ ቁጭ በቃ እንዴት በስመ አብ ወወልድ ወመንፈስ ቅዱስ። አንቺ ለካ ሆድ ሲሞላ እንደዛ ነው።
አዎ እንዴ።
በስመ አብ።
ቁምጣን ነው እኮ የሚሆነው።
ለካ የሚባል እኔ አሁን ትናንት ገና ነው እንደዛ ያደረገኝና እኔ ሲጀምር እንደመጣሁ እበላለሁ። ከዛ በኋላ ስልኬ ጋር ነው order አስተናግዳለሁ። ምንም ትዝ አይለኝም ራሱ ቢርበኝም ዝም ብዬ ነው የምተኛው ሁላ።
ኧረ ምግብማ ወሳኝ ነው።
አዎ አሁን ግን
እየተጎዳሽ እኮ ነው የምትሄጂው፣ ጨንጓራሽ እየተጎዳ።
አዎ እንዴ እኔ እኮ በሐኪም ቤት ገብቼ አውቃለሁኝ። ምክንያቱም ጾም ሲሆን ዝም ብዬ እወጣለሁ፣ ማታ ነው የምበላው። አስቢ። ከዛ አንድ ቀን በጣም አመመኝ፣ ውግት ውግት ነው የሚያደርገኝ በዚህ በኩል። ከዛ ይችን ጭብጥ አድርጌ ደረስኩ እንደማንም ብዬ ሐኪም ቤት። ከዛ ጨጓራ ምንድን ነው ያሉኝ? አንቺ ጨጓራሽ ተላጧል።
ጨጓራ ባክቴሪያ ነው።
እንጃ የጨጓራ ባክቴሪያ መሰለኝ ያሉኝ። እና ክኒን ሰጡኝ።
እሱ መጥፎ ነው።
ክኒን አልፈልግም እኔ መርፌ ነው የምፈልገው፣ ምክንያቱም ክኒን መዋጥ አልወድም እኔ። ከዛ በኋላ ሰጡኝ፣ መርፌ ተወጋው 5 ቀን በተከታታይ። አሁን ዶሯችን ከተፍን። ይቅርታ ዶሮውን ሳላሳያችሁ ለካ pause አድርጌዋለሁኝ። ዶሯችን ግን አይሻ አታንስም እሷ ወይም ደግሞ ዝቅ ዝቅ አድርጊያት እንትናቸውን ትንሽ
እንትን ሲል ያንሳል ብዬ ሲበስሉ
አይደለ ሲበስሉ ያንሳሉ እና ትንሽ ጨምሪበት አላነሰም?
ኧረ ይበቃናል።
ታይ ዶሮ ከሌለውና በሙሉ ሰላጣ ሊሆንብን አይደለም።
ኧረ ይበቃል። ሰላጣው እኮ ነው እና ጥቅም አዎ።
ዋናዋ። እሺ
ይሄ ለ taste ነው እንዲያጣፍጥ።
እሺ በቃ ስለዚህ ይሄንን ከታትፈን ከዛ ከከታተፍን በኋላ መኮረኒያችንም አጥለናል እንደምታዩት።
ከዚህ በኋላ
መኮረኒ ለራሱ ክፍት ሆኖ የኔ ሆድ ሊሞላ ይል ነበረ የሰውዬ ወንድሙ። እንዴ አሁን ላይ በላ መኮረኒ ራሱ ሆድ ክፍት እኔ ሊሞላ ነው ይላል በራሱ ቋንቋ።
ከዛ በእንትን እንጠብሰዋለን። Olive oil አድርጌያለሁ እዚህ ላይ።
ከዛ olive oil አድርገናል። ከዚህ የተወሰነ olive oil በሱ ነው የምንጠብሰው።
ዘይት ዘይቱን ማለት ነው።
ዘይት ዘይቱና olive oil ይኸው extra virgin olive oil።
በእንጨት እንትን ማንለው በእንጨት እንትን የምንለው እናት የዚህ ሀገር ኤሌክትሪክ ይይዛል። በእንጨት ካልሆነ በብረት ሲሆን።
አዎ እንትን እኮ ነው። አሁን እኔ እዩ ደፍቼ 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 እየገነፈለ ወተት አጥሚት ግን ሰራ ነበር።
ይስባል።
ነገራችን ላይ ጎበዝ ነኝ። በፌርሙስ ያደርጋለሁ እዛች አደርግና በትራሴ
እና አጥሚት እኮ ያወፍራል።
አይድል እና ለዛ ነው የወፈርኩት። አይ
እና ሰው እኮ ሲወልድ መጫቶች ጠጡ የሚባል እንዲወፍሩ ነው።
አዎ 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 እኔ አጠቃላይ የውፍረት አድናቂ አይደለሁም። በጣም የምጠላው ውፍረት በጣም።
ኧረ ውፍረት ምን ይሰራል እንዴ?
አሁን መሲ በወፈርኩ በወፈርኩ ነው የምትለው፣ ስለምትፈልግ አትወፍርም።
ኧረ በቃ መሲ ቅጥነት እኮ ያምራል።
አዎ ግን እሷ መወፈር ትፈልጋለች። የሚገርምሽ ነገር አዎ አልኳት እኮ ቤቲ በፊት መወፈር ትፈልግ ነበረ፣ ከወለደች በኋላ ድብልቅልቅ አለች አይደለ?
አይ ደግሞ በኋላ ያስጠላታል። አሁን ደግሞ ያስጠላል።
እና አሁን እንዴት አድርጌ ልቀንስ ትላለች።
አዎ እንቁላላት አይበስልም ብለሽ
እሷ ደግሞ በ stitch ስለሆነ የወለደችው እንትን ትላለች።
Stitch ነው የወለደች እኮ በኦፕሬሽን።
በኦፕሬሽን አዎ
እሱ አሁን የምትከሳ እንደኔ ከ2 ዓመት በኋላ አሁን ክስት ነው የምትል።
አይደለ? አዎ አይቀንስም።
እኔ ሁሌም
ይሄ ሆዷ ራሱ አልቀነሰም ገና። ይሄ የለም ሆዷ ትንሽ አዎ
አዎ አይ ስለማይታሰር።
እኔም የቀነስኩ አሁን 2 ዓመት አሁን ሊሆን ከሳሁ።
አላስረም አለች። እሷ ደግሞ አላስረም አለች። አዎ።
የትልቋም ጊዜ እንደዛው ነው። እኔ እኮ ሁለቱንም ኦፕሬሽን ነኝ።
አትክልት ሾርባ ምን መሰለሽ የምታደርግበት እሷ እንትን ይሄ ምንድን ነው የሚባለው ሩዝ አለ፣ መኮረኒ እንትን መኮረኒ ደቃቃዋ አለች በትንሿ። ከዛ ደግሞ ይሄ እንደ እንትን አይነቱ እንደ ፓስታ አይነቱ በጣም ደቃቃይቱ አለች። የህፃን ያችን ታረጋለች፣ ድንች ታረጋለች፣ ድፍን ምስር ታረጋለች፣ ካሮት ታረጋለች። ከዛ አንተ ጥቅል ጎመን ዋናው ማለት ነው። ጥቅል ጎመን ታረጋለች፣ ሾርባ ትሰራለች። በቃ ያንን አንድ በትንሿ ሳህን ሞልተሽ ከበላሽ ምግብ የሚባል አያምርሽም ሲጀመር።
አዎ ይጣፍጣል።
በጣም የሚጣፍጥ እና ያን ግን ብዙ ብዙ ነገር የሚጨመርበት ስላለ
በፍሬ ነጭ ሽንኩርት ዝም ብላ ራሱ ጣል ብታረግበት taste ኡ በጣም ነው የሚጣፍጥ።
አይደለ ሳይከተፍ ማለት ነው። ለምን ሲፈላ ሲፈላ ራሱ እንትን ይወስደዋል።
አዎ ጣዕሙ ይሄዳል።
አዎ እንደምታውቂው እኛ ጠዋት ማታ ስለምንገባ ግን ያው አንዳንዴ በጊዜ ከገባ ያን ታደርጊያለሽ። አለበለዚያ አስቢው ያንን እስከምታደርጊ መሸ። እዛስ መቼ ጊዜ ልታወጪ ነው? መቼ ነጠላ ሰፊ ልቋጭ ነው?
አዎ ጊዜ የማይኖር።
ጊዜ
ማታ እንትን ትላላችሁ እንዴ? ትሰራላችሁ?
አዎ ጊዜ እናወጣለን። ከዛ ደግሞ ነጠላ እንሰፋለን፣ እንቋጫለን። የሚተኮስ ልብስ ካለ እንተኩሳለን። በፌስታል እያዘጋጀን የሚላከውን በሙሉ እናስቀምጣለን። ሱቋማ እንግዲህ እንደምታያት እኮ ናት። አሁን ከዛ ሁሉ ዕቃ ቢደረግበት ሱቁ ያስጠላል። ስለዚህ ግማሹ ቤት ታደርጊያለሽ።
ትንሽ ቁንዶ በርበሬና ጨው አረግበታለሁ።
ከእንትኗ ከዶሮ ቁንዶ በርበሬ ጥቁር ቅመም የሚባለው ማለት ነው።
እዚህ ዶሮ
ቁንዶ በርበሬ ወይም ደግሞ فلفل أسود፣ فلفل أسود شوية ያኔ ትንሽ።
فلفل أسود።
እናንተ ትንሽ ለማለት ምንድን ነው የምትሉት?
شوية።
አዎ አንድ ነው ከእንትን ጋር ከኩዌት ጋር።
شوي ملح።
እሺ ስትሉ طيب ትላላችሁ፣ እኛ ደግሞ زين እንላለን።
መሽም ይባላል።
አዎ እሺ ለሺ።
መሽ።
ቀይ ግን ቀይ እንትን አጣን። ቀይ በርበሬ ልክ እንደዚህ አይነት ማለት ነው።
የኛ ሀገር በርበሬ
አይደለም፣ ቀይ እንደ አረቦቹ እንጂ ቀይ فلفل أحمر፣ فلفل أحمر አጣን። ባዶ ሳህን ላይ ምንድነው ያደረገችው? እንትን ሰላጣ خس የሚባለው ማለት ነው። ሰላጣ፣ ቲማቲም እና ቃሪያ ከዛ መኮረኒ አራቱን ነገር አሁን ተደረገ ማለት ነው። ከዚህ ቀጥሎ ደግሞ ምን እንደምታደርግ እናያለን። ምን እንደምታደርግበት ካልቀየረም ደስ አይልም።
እነዚህ ሰሉስ ከዛ እንትን እሰራለሁ።
ምን?
ሶስ።
አዎ ሶስ መስሪያ። አዎ ራሱ ማታ ላይ ግን አይመከርማ፣ ይከብዳል።
ይከብድ እንቁላሉን መተው።
ሆድሽ በቃ ይሞላል በጣም። አሁን ትናንት እንግዲህ አስቢው አንቺ ስራ ይዘሽ፣ እኔ አሁን ስራ አልነበረኝም። የበርግጥ እኔም ቤት አልቆየሁም እንጂ።
ሌላውን መቀነስ እኮ የሚከብደውን ነገር።
አዎ olive oil አደረግን፣ ዘይቱን አደረግን። እንደምታዩት የዚችን ያክል መጠን በሻይ ብርጭቆ፣ ከዛ ጨው የተወሰነ አደረግን። አዮዲን ጨው፣ normal ጨው ማለት ነው።
ቁንዶ በርበሬ።
ከዛ ቁንዶ በርበሬ፣ فلفل أسود የተወሰነ፣ ከዛ ያንኛውን እናደርጋለን ደግሞ።
አዎ እንትን ቆይ ሎሚም እናደርጋለን።
አዎ okay። ከዛ ሌላ የምናደርገው አለ፣ ግን መጀመሪያ ይሄን እንበጥብጥ።
አዎ።
ከዛ ያው እንደምታዩት እንቁላል እናደረግን። ጠዋት ነው ይሄ እንግዲህ እንቁላል እናደረግን። ስንት ነገር? አምስት ነገር አደረግን። አሁን በደንብ ከለሩ ቀየር ብሏልኝ ዶሮዋ ማለት ነው። ስለዚህ ዶሮአችን ከታተፍታትን ዶሮአችን በላይ እናደርጋለን ማለት ነው። ከዛ ይሄ ከተደባለቀ በኋላ እናደርጋለን። ሌላ ደግሞ ሶስ አለ። ሌላ ለሰላጣ የሆነ የተዘጋጀ ሶስ አለ። ይሄንን መጀመሪያ እንደምታዩት በላይ እንዳለ ዙሪያውን በደንብ አደረገችው። ከዚህ በኋላ ደግሞ ሎሚ እንጨምራለን። ሎሚ በደንብ ጭምቅ ጭምቅ እናደርግና በብርጭቆ አድርገን ከዛ ደግሞ ሌላ ደግሞ አለ የምንጨምርበት የተዘጋጀ ሶስ፣ እሱን ደግሞ አብረን እንጨምራለን። ይሄን እኮ ስራዬ ብዬ ለሰላጣ ነው የገዛሁት፣ ግን አንድ ቀን ሰላጣ ሰርቼ አላውቅም። ሳህኑን ግን ደግሞ ለእንትን እወዳለሁ፣ እንትን እወዳለሁ።
ይኸው ተሰራበት።
ምንድን ነው የሚባል ኢንዶሚ።
አዎ ለእንዶሚም ቆንጆ ነው።
ለኢንዶሚ ነው የገዛሁት ሳህኑን ራሱ። የሚገርምሽ ግን አንድ ቀን ኢንዶሚ እንዴት እንደሚሰራ በቪዲዮ አይቼ ከምን እንደሚዘጋጅ በቃ እዛች የሞት መድኃኒት ነው ብሎኝ ኢንዶሚ አልበላም። በዛ በኋላ ኢንዶሚ የሞት መድኃኒት ነው ብሎኝ ማለት ነው።
እኔም ትቻለሁ።
ሞታታለሁ እንጂ።
በጣም ነበር የምወድ።
በስመ አብ ወወልድ ወመንፈስ ቅዱስ።
ይሄ ሌላ እንትን መጨመርም ትችላላችሁ። ይሄ ምንድነው የሚባል ቦለቄ ማሽላ ይቺ corn
አዎ ይቺ ትንሽዬዋ ማሽን፣ አዎ ኮር ማለት እቺ ተዘጋጅታ በልባ የምትሸጠዋ በአማርኛ ምንድን ነው?
ማሽላ ቢጫዋ
አዎ ይቺ በቃ ተዘጋጅታ ታሽጋ የምትሸጣለች ትንሽዬ ማሽላ ቀይ፣ ያቺ ማድረግ ይቻላል።
በጣም የሚጣፍጥ። እኛ እንትን ትንሽ እንትን ላድርግበት እዚህ ቺፕስ።
ምን ምን ቺፕስ? እሺ ማለት ነው። ሲያዩት እራሱ ሲያምር።
ያ ደግሞ ቢኖርበት በጣም ይጣፍጣል። እንትኑ ማሽላው።
ምኑ? አዎ እቺ ብንኖርባት ትናንት እኮ አለ እኮ ረስተን ነው እንጂ በነገራችን ላይ ነበረ እኮ።
ያ ረስተ ነው እንዳለ።
እኔም እንደሚያስፈልግ አላውቅም።
ይህን ይመስላል። አሁን
አሁን ይህንን ይመስላል። እናመሰግናለን። ዲሽ ይባላል። አሁን እንግዲህ ወደ መብላት ነው የምንሄደው ማለት ነው።